አርአያና እስጢፋኖስ የመጀመሪያው የቦክስ አሰልጣኞች ይመስሉኛል በአዲስ አበባ ውስጥ።
ነው።
አዎ፣ ኤርትራ ሊኖር ይችላል። እዚህ አዲስ አበባ ግን አርአያና እስጢፋኖስ ናቸው። እና እስጢፋኖስ አጉስታ ሸሚዝ ቤት የሆነ በኋላ ደጃች በሰፈር እዛ ነበር ክለቡ።
ነው።
አዎ፣ እዛ ቦክስ እንትን ይላል። እዛ ማዘጋጃ ቤት ነው የምናየው።
ሄዶ አይተውታል ቦክስ
አዎ፣ ቦክስ አይ ነበር because የሰፈሬ ልጅ አንድ ሊስትሮ ነበር ቦክሰኛ እና እሱን ለማየት ነው።
ቲፎዞ ሆናችሁ።
አዎ፣ እና እንሄዳለን፣ እዛ እናያለን።
By the way እኔም ሁለቱን አውቃቸዋል። የሆነ ትዝ የሚሉኝ አሉ። ለምን መሰለህ፣ እንትን መጀመሪያ አጎቴ ወስዶኝ ፈጥኖ ደራሽ የሚባል አለ ኮልፌ ካምፕ ነው። እዛ ይሄ was an officer እዛ እንትን አለ እና እዛ በደንብ የተደራጀ ነው የስፖርት። ጀነራል ጽጌ የሚባሉት ያቋቋሙት እዛ እንትን እና እዛ ስፖርትም እንትን አለ። እዛ መጥተው የኢትዮጵያ ቦክስ ሻምፒዮና ሰለሞን አለም ነው
አሁን ኋላ እሱ መጣ።
የሚባል መቶ አለቃ ሰለሞን በቃ የሚገጥመው ጠፋ ምናምን እኔን ያሰለጥነኝ ነበር ልጅ ቦክስ ምናምን ከዛ እና ማሰልጠኛው ቦታ ራሱ እንትን ያዩ ስለሚወደኝ እንትን ያደረገኝ ነው። እና እነዚህ ቦክስ እዛ መጥተው ring ኡ እዛ ሜዳ ላይ ይደረግና እዛ ጃንሆይ መጥተው የሚያውቁት እዛ ጋር እነዚህ ይሄ እስጢፋኖስ ነው እያሉ በቃ እንትን ሲሉ በቃ እንትን
የቱ ጋር ነው እሱ?
የሆነ እዛው እዛ ካምፕ እና እንትን ተደርጎ ሁሉ ቆሞ እዛ ወጣ ሰው ይኖራል።
ካምፑ
እሱን ትዝ ሁለቱን ሰዎች ሲያሰለጥኑ ምናምን ትዝ ይሉኛል። እንደ እስጢፋኖስም አርአያም ትዝ አለኝ። አየህ እንትናቸው የቦክስ የኛው የሰለሞን መቶ አለቃ ሰለሞን የሚገጥመው ጠፍቶ ሲባል የሰማሁትን በኋላ ሰው ነው የገደሉ ሌላ officer በቃ ጠፍቶ በቃ እንትኑን ለማስተንፈስ ጥጋቡን እዚህ እናንተ ሰፈር እየመጡ ሲቧቀሱ ነው የሚያጡት።
ይሄኛው ሰፈር ስለነበረ
እንደዛ አይነት ነገር ሰለሞን አለ። መጨረሻ እኮ በቃ ይሄ በግጥሚያ የለም በቃ እንትኑ መርዝ መሆን አለበት ነው ማለት ነው። በቃ ጎሪላ የሚባል ነበር አዎ፣ እሱም በፊት ነው እና እሱም አይችለውም።
ከሱ በፊት።
ስለዚህ እነ ገሪላ ሌላ ይሄኛው በቃ የሚገጥመው ጠፍቶ ቀረ። እንደ ይሄንን ትዝ ይለኛል። አዎ፣ እንደው
የሚገርም ነው።
ያ ነበር። Immediately እንግዲህ ከጣሊያኖች የተቀበሉት መሆን አለበት። እነ እስጢፋኖስ ከጣሊያኖች የተቀበሉት ስፖርትና ቀጠሉ። አሁን አሁን ደብዝዟል። የቦክስ ፌዴሬሽን ብዙም አትሰማም። አሁን አትሌቲክሱ ነው የቀጠለ።
አስቀያሚ ስፖርት እኮ ነው ቦክስ።
አ?
I don't like.
አዎ፣ እኔ ግን የሚገርምን እወዳለሁ፣ ቦክስ እወዳለሁ። እና ደግሞ ለሰው ልጅ አስፈላጊ መሰለኝ፣ በተለይ ለወንድ
አይ ስራ ስላለው ነው እንጂ መባባልም አለ።
Frustration ን መውጫ ነው።
አሁን የእነ እንትናን ብታይ የእነ መሐመድ አሊ እነ ምናምን እንዲህ ሲያሳርፍ እኮ አጣሞ ነው የሚጨርሰው። በጣም እንትን ነው heavyweight ኡ በጣም ከባድ ነው።
ነው እንዴ?